አዳር ጸሎት ብቻዬን አደር ነበር። አደርግና ቀስ ብዬ ከፍቼ እነ ማሚም እንዳይሰሙ፣ የዛኔ ቆራቢም ስለነበረች እናቴ፣ በቴፖ ቀስ አድርጌ እከፍትና አጠገቤ ጋር ሌሊቷን ሙሉ ተንበርክኬ እያዜምኩኝ፣ እየዘመርኩኝ፣ እየጸለይኩኝ አድር ነበር።
ተሰደንበታል፣ ተወግረንበታል፣ ከቤተ ክርስቲያን ተወግዘንበታል።
5 ይላል ፕሮግራም መሪ፣ 4፣ 3፣ 2፣ 1 ይላል። እንደገና ካማረው አንድ ይደግማል። ከዛ ላጥ ሲያደርግ ጸጥ ይላል ሁሉ።
አምልኮ ሶስት መሰረታዊ ነገሮች ይፈልጋል። እነዚያን ሶስት ነገሮች ማካተት መቻል አለበት ብዬ አምናለሁ።
የዝማሬው አገልግሎት ወዴት ነው ያለው አሁን? ወዴትስ መሄድ አለበት ብለህ ታስባለህ? እንግዲህ በሱ አገልግሎት እንደጀመረ አገልጋይ።
አየህ፣ የመዝሙሮቹ ግጥም ላይ ከሆንን፣ ግጥሙ ላይ ካለን እና በግጥሙ ውስጥ በመልእክቱ ውስጥ ያለውን መገለጥ ካላገኘን እውነተኛ አምልኮ ለእግዚአብሔር ማቅረብ ይከብዳል። So አምልኮ መጀመር ያለበት ከመገለጥ ነው።
With Pastor Kassahun Lemma.
ፓስተር እንድሪያስ የዛን ሰዓት ላይ መዝሙር አውጥቶ ነበር።
ብዙ መዝሙሮች አሉት። በተለይ famous መዝሙር ነበረው። እሱን ዝማሬዎች ብዙ ጊዜ እንዘምር ነበር። ለምሳሌ ወደ መቅደሱ ስገባ ድምፄን ላሰማ በምስጋና የሚለው ዝማሬ በጣም ታዋቂ ነበር የዛን ጊዜና ያው ብዙ ቤተክርስቲያን ውስጥ ይዘመር የነበረ ነውና እሱን እንዘምር ነበረ። የሌሎቹንም እንዘምር ነበር።
እስኪ እሱን መዝሙር እስኪ አስታውሰን እስኪ።
ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ በፍቅሩ ስቦ የመከረኝን በማረ ስፍራ ያስቀምጠኝን ከፍ ላድርገው እግዚአብሔርን። ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ በፍቅሩ ስቦ የመከረኝን በማረ ስፍራ ያስቀመጠኝን ከፍ ላድርገው እግዚአብሔርን። አንድ ጊዜ አይደለም ሁለት ጊዜ ጌታ የመከረኝ በግሳጼ፣ እንደኔማ ቢሆን እንደ ኃጢአቴ የቁጣ ልጅ ነበርኩኝ ከፍጥረቴ። ዛሬ ግን መክሮኝ ሰው ሆኛለሁ፣ በመቅደሱ ውስጥ አዜማለሁ። ዛሬ ግን መክሮኝ ሰው ሆኛለሁ፣ በመቅደሱ ውስጥ አዜማለሁ። ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ በፍቅሩ ስቦ የመከረኝን በማረ ስፍራ ያስቀመጠኝን ከፍ ላድርገው እግዚአብሔርን። እልልልልልል። ወደ መቅደሱ ስገባ ድምፄን ላሰማ በምስጋና፣ በፍቅሩ ስቦ የመከረኝን በማረ ስፍራ ያስቀመጠኝን ከፍ ላድርገው እግዚአብሔርን።
የሚገርም፣ ወደኋላ እንደገና መለስከኝ እና እነዚህን መዝሙሮች የዛን ሰዓት ላይ እኛ ተደብቀንም በካሴት እንሰማቸው ከነበሩ መዝሙሮች መካከል ነውና ወደ ኋላ መለስከኝ። ከኦርቶዶክስ ቤተክርስቲያን ሳንወጣ በፊት በካሴቷ አለች አይደል?
አዎ፣ በጣም።
እንደዚህ በእስክሪብቶ የምትጠቀለለዋ።
የምትጠቀለለዋ ናት፣ አዎ።
እንደሱ ተደርጎ በዚህ መዝሙሮች፣ በፓስተር ተስፋዬ ጋቢሶ መዝሙሮች አዳር ጸሎት ብቻዬን አደር ነበር። አደርግና ቀስ ብዬ ከፍቼ እነ ማሚም እንዳይሰሙ የዛኔ ቆራቢም ስለነበረች እናቴ እና በቴፖ ቀስ አድርጌ እከፍትና አጠገቤ ጋር ሌሊቷን ሙሉ ተንበርክኬ እያዜምኩኝ፣ እየዘመርኩኝ፣ እየጸለይኩኝ አድር ነበርና በለሆሳስ ነው ያው የምንዘምረውም የምንጸልየውም ማለት ነው። እና ወደኋላ መለስ golden season።
በጣም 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 እጅግ በጣም ያኔም የተስፋዬ በጣም famous ነበረ። እግዚአብሔር ሲረዳ ከሰማያት ወርዶ የሚለው እጅግ በጣም ገኖ የወጣ ምድርን የሸፈነ ዝማሬ ነበረና ያ በጣም ድንቅ ነበሩ የድሮ ዝማሬዎች።
እኔ አሁን ብዙ ጊዜ ዘምረዋለሁኝና እንደው ከነካካህን እሱ በጣም ወሳኝነት ያለው እግዚአብሔር የትውልድ መሻገሪያ ድልድይ የሚሆን ዜማን መዝሙርን የሰጣቸው፣ መልእክት የሰጣቸው የተባረኩ ፊት መሪዎች ናቸው በኢትዮጵያ ቤተክርስቲያን ታሪክ ውስጥና እግዚአብሔር አብዝቶ አብዝቶ በእውነት ይባርካችሁ፣ እድሜያችሁንም ያለምልምልን።
አሜን አሜን አሜን።
በእውነት እግዚአብሔርን ስለ እናንተ እጅግ አድርገን እናመሰግናለንና ይሄ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ
አላያችሁም ወይ
ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር የቅዱሳን ረድኤት ከሰማይ ይመጣል።
ሃሌሉያ ሃሌሉያ
ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። ችግረኛ ሊውጥ ጠላት ሲገዳደር በሚያስፈራራ ቃል በትዕቢት ሲናገር
ደርሶ የሚታደግ እግዚአብሔር ብቻ ነው። በሰው መታመን ግን
የከንቱ ከንቱ ነው።
እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ
ማዳኑ ሲናገር እና እነ ዘማሪ ሳሙኤል ቦርሳሞ ምናምን ከዛ በኋላ በጣም የሚገርም ይሄ golden ይሄ ወርቃማ የአምልኮ season የመዝሙር season ነበር። መልእክት ነበረው ሁሉም ነገር እና እግዚአብሔር ይመስገን። እንግዲህ ወደ ኋላ ተመልሰን አሁን እንዲህ ወዲህ እንምጣ። ከአሁን ዘመን የዝማሬ አገልግሎት ጋር ስታየው ያ ይናፍቅሃል? ይሄኛው ላይ መስተካከልስ አለበት? እንደው አናበላልጥ፣ ስናበላልጥ ብዙ ነገር ነው የምንነካካው፣ እናነጻጽር ካልን ማለት ነው። በሁሉም ዘመን ዘመን ደገፍ የሆኑ ዘመኑን የሚመስሉ ነገሮች ይኖራሉ። እነ ደረጃ አሁን በጊታርም ሲዘምሩ keyboard ም ሲመጣ ስህተት የተባለበት ዘመን ነበር። አሁን ላይ ደግሞ ሙሉ ባንድ ሆኗል። ሙሉ ባንድ ከሌለህ ነው ስህተት እንዳውም የሚመስለው። እና የየዘመን መልኮች አሉ። የዝማሬው አገልግሎት ወዴት ነው ያለው? አሁን ወዴትስ መሄድ አለበት ብለህ ታስባለህ? እንግዲህ በሱ አገልግሎት እንደጀመረ አገልጋይ።
ያው እንዳልከው ቅድም አንዱን ለማሳነስ አንዱን ለማስበለጥ ባለ ንጽጽር አናነሳም። ምክንያቱም ሁሉም በየዘመኑ የእግዚአብሔር መንፈስ የሚተረጉማቸው ነገሮች ናቸው። የየራሳቸው የሆነ quality ያላቸው፣ የየራሳቸው የሆነ ግልጋሎት አላቸው እና እንዳልከው ነው። ግን ምንድን ነው አሁናዊውን የአምልኮ ገጽታ ለማየት ለመመልከት እና ወደፊቱ ምን መምሰል አለበት የሚለውን ለማንሳት እንደኔ ትናንትና የነበረው የአምልኮ ገጽታ ምን ይመስላል የሚለውን ባነሳው ደስ ይለኛል። ለምን ብዙ ትውልድ የሚያውቅ አይመስለኝም ዝማሬ ከየት ወደ የት እንደመጣ ብዙ ሰው የሚያውቅ አይመስለኝም እና ባነሳው ደስ ይለኛል። እና ትናንትና በቤተ ክርስቲያን ውስጥ የነበረው የዝማሬ ገጽታ ምን ይመስል ነበረ የሚለውን እኔ በዳንኩ ጊዜ የዛሬ 36 ዓመት አካባቢ ማለት ነው። እና እንግዲህ ያኔ ከ10 ወይም ከ11 የማይበልጡ አብያተ ክርስቲያናት ብቻ ነበሩ። አብያተ ክርስቲያናት ራሱ የሚባሉት 10 ወይም 11 ናቸው። እንግዲህ አሁን ባለው በካውንስሉ ስንት እንደደረሰ ባላቅም በሰላም ሚኒስትር ውስጥ እያለን እንኳን 1000 ደርሶ እንደነበረ ሰምቻለሁ። Ministry እና church ማለት ነው። እና እንግዲህ አስበው በእነዚህ ዓመታት ውስጥ ወዴት ቁጥራችን እንደሄደ እና
Ministry ን ሳይነካ ሳይጨምር ወደ 1500 ምናምን ነበር።
በሰላም ሚኒስትር ስር እያለ?
አዎ።
Wow።
Ministry ዎች ሳይጠቃለሉ ምክንያቱም የማስታውሰው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን እና በውጭ ደግሞ ያሉ visionary የሚባሉ church ኦችን ወይም በራዕይ ተከል የሆኑ ቤተ ክርስቲያኖችን አንድ ላይ ለማስተባበር አንድ ኮሚቴ አዋቅረን ለዛ ደግሞ የሚረዳ መጽሐፍ ጽፌ፣ manual ነገር ጽፌ፣ በዛን ጊዜ በነበረኝ data የዛን ያህል ቁጥር ነበር እና አብዛኛዎቹን ወደ ወንጌላውያን አብያተ ክርስቲያናት አምጥቶ ከቀደሙት አብያተ ክርስቲያናት ጋር ለማስተሳሰር የሰራነው ስራ ላይ የዛኔ ነው ያን data ያገኘሁት።
Church ብቻ ማለት ነው።
እና ከዛ በኋላ ያን መጽሐፍ ጻፍኩኝ አግባብ የሆኑትን። ከዛ ወደዚህ አብረው ሆነው council ኡ ከመመስረቱ በፊት ከህብረቱ ጋር አብረው እንዲቆሙ፣ ህብረቱም የነሱ መሪ እንዲሆን፣ እነሱም አብረው ተሳታፊዎችና አገልጋዮች እንዲሆኑ፣ እዛና እዛ ሆኖ ድንጋይ መወራወሩ እንዲቀርና የአብሮነቱ ስራ የመንግስቱ አንድነት መንፈስ እንዲታይ ከማድረግ አንጻር እሱን ነገር እየሰራን በነበረበት ሰዓት ላይ ወደ 1500 ምናምን አካባቢ ነበሩ ይሄ ministry ከሚባሉት ውጭ። በጣም ብዙ ቁጥር ነው።
በጣም ብዙ ቁጥር። እንግዲህ ያኔ እንደዛ ብቻ ነበሩ እና በእነዚያ ቤተ ክርስቲያን ውስጥ የነበረው የዝማሬ ገጽታ እንደው ትንሽ ለማስታወስ ያክል፣ ምናልባት አዲሱም ትውልድ እንዲያውቀው የድሮም ትውልድ ትዝ እንዲለው ለማድረግ ያክል፣ እኔ ጌታን ባገኘው ጊዜ በአብዛኛው ቤተ ክርስቲያን ውስጥ የነበረው የዝማሬ ገጽታ እንዴት ነበር መሰለህ? የአምልኮ መሪ የሚባል የለም። ፕሮግራም መሪ የሚባል ነው ያለው እና ፕሮግራም መሪ ይመጣልና መዝሙር ያስመርጣል። መዝሙር ምርጫ የሚባል አለ እና መዝሙር ያስመርጣል። ከጉባኤው ነው የሚያስመርጠው። እጅ ያነሳና አንዱ አሁን እንዳልኩ ለምሳሌ እግዚአብሔር ሲረዳ ሊል ይችላል። አይ ይላል። ደግሞ እዛኛው ጋር ይላል፣ እጅ ያነሳል፣ እንትን ይላል። አይ እሱም አይደለም ይልና ብቻ አስመርጦ አንድ ውስጡ ደስ ያለውን ነው የሚያዘምረው እና እንደዛ ነበረ። ያው እንዲህ በሚል በእንደዚህ አይነት አመራር ነው።
ኮንዳክተሩ።
የ conductor እንትን ነው እና በእንደዛ አይነት መልክ ነበረ። ከዛ በኋላ
ይባላል አምስት፣ አራት፣ ሶስት።
ታስታውሰዋለህ? ደርሳል?
አዎ እንዴ፣ እኛ ውስጥ ኦርቶዶክስ ውስጥም እያለን ከዛም ወጥተን መዝሙር በግድ ነው የሚቆመው፣ በጉልበት ነው። በቃ አንድ ጊዜ ይባላል። 3 ሰዓት 4 ሰዓት ዘምረን ማለት ነው። ከዛ በኋላ ከወጣም በኋላ ተጋብዘን አዲስ አበባ ምናምን ክፍለ ሀገር ስንሄድ፣ ቸርቾች ጋር ስንሄድ፣ እናንተ ጋር ጴንጤዎቹ ጋር ስንመጣ ማለት ነው። ከዛ የተወሰነ መዝሙር ይጀመርና ጸጥ ይላል። እኔ አይኔን ጨፍኜ ነው የምዘምረው። ጸጥ ይላል እኩል። እንዴት ነው እንዴት እኩል ጸጥ አሉ? እኛ በግድ ነዋ በመከራ ነው የሚቆመው። ከዛ አይኔን ከፍቼ ማየት ጀመርኩ። ከዛ አምስት ይላል ፕሮግራም መሪ፣ አራት፣ ሶስት፣ ሁለት።
አንድ ይልና እንደገና ካማረው አንድ ይደግማል። ከዛ ላጥ ሲያደርግ ጸጥ ይላል ሁሉም እና በኋላ ይቺ ነገር ገባች ማለት ነው የኮንዳክተሯ።
በቃ እንደሱ ነበር። በእንደዚህ አይነት መልክ ነበረ የሚዘመረው። ከዚያ በኋላ ደግሞ choir ኦች ይወጡና ከቃል በፊት ሁለት ዝማሬ፣ ከቃል በኋላ ሁለት ዝማሬ ይዘመራል።
ባለ 40 ቁጥሩ።
በቃ።
ባለ 40 ቁጥር መዝሙር፣ ሁለት ሁለት መዝሙር እኮ 40 ነው ቁጥሩ።
40 40 ቁጥር ያለው ማለት አይ፣ እኔ እሱን አላውቅም።
በጣም ብዙ ቁጥር ነው ያለው።
እኔ ሶስት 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 አንዳንድ ልክ ነህ፣ አንዳንዴ ልክ ነህ አለ። አራትም አምስትም ቁጥር ብዙም ቁጥር የነበራቸው ነበሩ። ልክ ነህ፣ ልክ ነህ፣ አስታውሳለሁ።
አምስት ስድስት ቁጥር ምናምን ይኖረዋል። 40 ያልኩት ያው ለማጋነን ፈልጌ ነው። እና በጣም ረጅም ነው በቃ ቆመው።
አዎ፣ እንደሱ ነበረ። በእንደዛ አይነት መልክ ነበረ የነበረው ገጽታ። ከዚያ ወደ ሙዚቀኛው ወይም ሙዚቃውን ደግሞ ብትመለከት የሚፈቀደው ጊታርና አኮርዲዮን ብቻ ነበር። Keyboard አይፈቀድም። ሌላው መሳሪያማ በጣም ክልክል ነው። እና የዛን ጊዜ በቃ ጊታር እና አርኮዲዮን ብቻ ነበረ የሚዘመረው ወይም ደግሞ የሚሰጠው ሰዓት ከ15 እስከ 20 ደቂቃ ነው ለዝማሬ፣ ግፋ ካለ 20 ደቂቃ ድረስ እንደዚህ ነው የሚሰጠው። እና በእንደዚህ አይነት መልክ ውስጥ ነበር የሚዘመረው እና በጣም በውስጤ ይጠይቅ ነበረ፣ እንጸልይ ነበረ፣ ከዚህ ያለፈ ነገር የለም ወይ? እና where is the spirit of worship? እና ሁለቴ አንድ ቅድም እንዳልከው እንትን ይላል፣ ያበቃል ምናምን፣ የሚሰጠው ጊዜ በጣም ትንሽ ነው። እንደ እንትን ራሱ አንድ የቻለ ራሱን የቻለ እግዚአብሔር የሚጠቀምበት፣ የሚያልፍበት፣ የሚሰራበት ተደርጎ አይደለም በ church ውስጥ እንትን የሚለው። እና በእንደዚህ አይነት መልክ ነበር። እና እኛን እግዚአብሔር ባስነሳን ጊዜ search እናደርግ ነበር፣ እንጸልይ ነበር፣ ጌታ ሆይ ከዚህ ያለፈ። እና እኔ አስታውሳለሁ ጌታ የተናገረኝ ሽብሸባ choir የሚባል ነበር እና እዛ እያገለገልኩ እያለ በማን እንደሆነ ባላስታውስም በአንድ ወንድም በኩል ሕዝቤን አምልኮ ታስተምርልኛለህ የሚል ትንቢታዊ ቃል መጣ። ያኔ አምልኮ የሚባል አይታወቅም። እና ከዚያ በኋላ እኛ ደግሞ በጓዳ በቤታችን ብዙ ሰዓት ነው የምናመልከው፣ ብዙ ሰዓት ነው የምንዘምረው። እና ከዚያ በኋላ ያው በእንደዛ አይነት መልክ እንግዲህ እግዚአብሔር በእኛ አልፎ እንዲህ አይነት እንቅስቃሴ ተጀመረ። እንግዲህ አካላዊ እንቅስቃሴ አይፈቀድም፣ ጭብጨባ አይፈቀድም፣ ዝላይ አይፈቀድም። ያኔ እንዳልኩ ሙዚቃ ያ ብቻ ነው፣ የሚቀጣጠል መዝሙር የሚባል የለም። አንድ መዝሙር ዘምረ ወዲያው እንትን ማለት ነው። እና so እኛ በጓዳችን እግዚአብሔር ይህንን ያለማመደን ጀመር እና በዛ አይነት መልክ ወጣቶች ተሰብስበን ስናመልክ ያንን አይነት እንትን በጓዳችን ረጅም ሰዓት ለአንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት ወደ ማምለክ መጣንና በዛ አይነት መልክ እግዚአብሔር ከዛ ያስነሳው እሳት ነው እንግዲህ መላ አብያተ ክርስቲያናት ያኔ የነበሩት።
አዎ፣ ሽብሸባ choir ምናምን አስታውሳለሁኝ። በጣም እንደ icon ነበሩ በዛን ሰዓት።
በጣም በጣም። ከዛ በኋላ እምልህ ምንድንም ነበረ፣ ዝማሬውም ራሱ የ worship ዝማሬ አልነበረም። የዛን ጊዜ ያው በመከራ ዘመን ውስጥ ቤተክርስቲያን ስለነበረች አብዛኛው የሚወጣው መዝሙር መልእክታዊ መዝሙር ነው፣ የሚያጽናና፣ አይዞህ የሚል ወይም ንስሐዊ የሆነ ዝማሬዎች መልእክታዊ የሆኑ ናቸው፣ ምጽአታዊ የሆኑ ዝማሬዎች ናቸው እንጂ ምስጋናዊና አምልኳዊ ብዙ አታገኝም። የሉም ማለት አይደለም፣ ግን ብዙ በስፋት አታገኝም። በጣም በዛን ዘመን የነበሩ አገልጋዮች ከመከራው angle ነበረ ብዙ እግዚአብሔር የሚሰጣቸው እና ያንንም ዝማሬ ለመለወጥ እንጸልይ ስለነበር ከዛ በኋላ እነናወሽ፣ እነ ሊሊ፣ እነ ቤቲ ምናምን እንደዚህ ሲነሱ የአምልኮ እንትን እየተቀየረ መጣ። ዝማሬው ራሱ ከመልእክታዊ ወደ ምስጋናዊ፣ ወደ አምልኳዊ ዝማሬዎች፣ በተለይ ሊሊ በጣም ትልቅ ተጽዕኖ አላት እዚህ ላይ እና ብዙ ዝማሬዎቿ shift ማድረግ ጀመረ እና እግዚአብሔር ረዳን በዛና አሁን ያለው መልክ ጋር ከዛ ነው የተነሳው፣ መነሻው ያ ነው እና በጣም ብዙ ተሰደንበታል፣ ተወግረንበታል፣ ከቤተ ክርስቲያን ተወግዘንበታል። ምክንያቱም ከጊታርና ከአኮርዲዮን በስተቀር እንትን አይልም ነበር። ግን በቃ ቀስ እያልን synthesizer ሲገባ ከዛም ሌሎቹም drum ምናምን ዓለማዊ መሳሪያ ተደርገው ነበር የሚቆጠሩት ያኔ። እና አሁን ዛሬ በቤተ ክርስቲያን ውስጥ ሙሉ ባንድ የሌለው የለም። እና ደስ ይላል። እግዚአብሔር ይመስገን። እግዚአብሔር እንደዚህ መልኩን ሲቀይርና በጣም በስፋት አሁን እግዚአብሔርን ደስ ይላል። የዛን ጊዜም በመከራው ሰዓት የነበረው ደስ ይላል። ግን ደግሞ ለውጥ እንደሚያስፈልገው እንደነበረ ታይ ነበረ። እና አሁናዊውስ ብትለኝ ደግሞ አሁናዊውን ነገር ደግሞ ሳየው ያው በጣም ደስ የሚሉ ነገሮች አሉ። በጣም ብዙ የተቀየሩ፣ በጣም እግዚአብሔርን የምንባርክባቸው። እንደምታውቀው ከዚያ አሁን በጣም ብዙ ሙዚቀኞች መጡ። አሁን እንደ አሸን ነው፣ ብዙ ሙዚቀኞች ናቸው ያሉት። እግዚአብሔር ይመስገን። ስለዚያ በጣም አስደናቂ አስደናቂ talent ያላቸው፣ ስጦታ ያላቸው ሙዚቀኞች መጥተውልናል። ዘማሪዎች የዛን ያክል፣ ዝማሬው የዛን ያክል እና በጣም በስፋት የአምልኮ መሪዎች፣ እጅግ በጣም ብዙ የአምልኮ መሪዎች መጥተዋል። እና እንዲያው ትንሽ ለመጨመር ያክል ይሄ quality ው እንዳለ ሆኖ ምንድን ነው ብዬ ነው እኔ የማምነው፣ አምልኮ ሶስት መሰረታዊ ነገሮች ይፈልጋል ብዬ አምናለሁ። እነዚያን ሶስት ነገሮች ማካተት መቻል አለበት ብዬ አምናለሁ። አንደኛው ምንድን ነው? ዘፍጥረት ምዕራፍ 12 ቁጥር 7 ላይ አብርሃምም ለተገለጠለት እግዚአብሔር መሰዊያን ሰራ ይላል። So ከመሰዊያ በፊት ወይም ከመስዋዕት በፊት መገለጥ የሚባል ነገር አለ እና አምልኮ መገለጥ ይጠይቃል። በመገለጥ ውስጥ ነው መሆን ያለበት። ለተገለጠልህ እግዚአብሔር ነው የምትሰዋው። ለማን ነው የምስጋና መስዋዕት የምታቀርበው? ለማን ነው እልል የምትለው? ምን ተገልጦልህ ነው? ምን ተረድተህ ነው? So ከዛ መጀመር አለበት። ከዛ መነሳት፣ መገለጥ ማግኘት አለበት። መገለጥ ካላገኘን ግጥሙን ነው የምንለው። ግጥም ማለት ይቻላል። የመዝሙሩን ግጥም መዘመር ይቻላል። ይሄ አንድ ሰው እንደተናገረ ማለት ነው። እና አንድ ጊዜ አንድ ሰው መዝሙረ ዳዊት 23ን ሲያገለግል ሰው ምንም ሳይነካ አገለገለ አሉ። ከሰዓት በኋላ የመጣው ደግሞ ራሱኑ መዝሙር 23ን ሲያገለግል እንባ በእንባ ሆነ አሉ ጉባኤውና አንዱ ግር ያለው ሰው ጠዋት ሲያገለግል ሰው ምንም እንትን አላምንም፣ አንተ ስታገለግል ግን ተመሳሳይ መጽሐፍ ቅዱስ ጥቅስ ነው የጠቀሳችሁትና ህዝቡ በእንባ ተደፍቶ እንትን አለ። ምንድን ነው እሱ ልዩነቱ አለው። እና አይ እሱ መዝሙር 23ን ያውቀዋል፣ እኔ ደግሞ መዝሙር 23 ውስጥ ያለውን እግዚአብሔርን አውቀዋለሁ፣ እረኛውን አውቀዋለሁ። እና it's so powerful, it's so powerful, it's so powerful። እና አየህ የመዝሙሮቹ ግጥም ላይ ከሆንን፣ ግጥሙ ላይ ካለን እና በግጥሙ ውስጥ በመልእክቱ ውስጥ ያለውን መገለጥ ካላገኘን እውነተኛ አምልኮ ለእግዚአብሔር ማቅረብ ይከብዳል። So አምልኮ መጀመር ያለበት ከመገለጥ ነው። ለምሳሌ ስለ ምሕረቱ የምቀኝ ከሆነ ስለ ምሕረቱ መሐሪነቱን ተረድቼ መሆን አለበት። ዘማሪው እኮ ሲያወጣ ተረድቶ ነው፣ በመገለጥ ያገኘው ነው። በተለይ የእግዚአብሔር ክብር፣ የእግዚአብሔር መንፈስ ያለበት ዝማሬዎችን የተቀበሉ፣ ይሄ አእምሮ ወለድ ያልሆነ ግጥሞች ያልሆኑ ከሆነ መገለጥ ነው። በቃ ስለ እግዚአብሔር ይገልጥልሃል። ስለ ምሕረቱ፣ ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ታላቅነቱ። እና እኔ የተገለጠልኝ ስለ እግዚአብሔር ታላቅነት የተገለጠልኝ እና አንተ የተገለጠልህ ይለያያል። አንተም ስለ ታላቅነቱ ዘምራል፣ እኔም ዘምሬያለሁ፣ ግን በተለያየ መረዳት ነው። እና so አሁን እሷ ብትጨመር ደግሞ አስመላኪዎች፣ አዘማሪዎች ከመገለጥ ብናስነሳ ደግሞ መገለጥን ይዘን ብንመጣ እጅግ በጣም ድንቅ ይሆናል። አለበዛ ግጥሙን እናስብላለን፣ ግጥሙን እናዘምራለን፣ ዜማውን ትቀላለጸዋለህ፣ ሙዚቃው ያምራል፣ ግን ወደ እግዚአብሔር ይደርሳሉ የሚለው ጥያቄ ነው።
ዜማውን
ሁለተኛ ደግሞ አምልኮ ምን ይጠይቃል? ከየት እንደሚነሳ ማወቅ ያስፈልጋል። አምልኮ ከውጫዊው ገጽታችን አይነሳም። በጣም ብዙ ጊዜ የማየው ምንድን ነው? ከውጭ ከጭብጨባ፣ ከዝላይ፣ ከምናምን ይጀመራል። No፣ መጀመር ያለበት ከውስጥ ነው። ከመንፈስ ክፍላችን ነው መጀመር ያለበት።
ለዚህ የአዲስ ኪዳን መርህ አድርጎ ኢየሱስ ክርስቶስ ከሰማርያይቷ ሴት ጋር ባወራው በ dialogue ውስጥ ታስታውስ እንደሆነ ምዕራፍ 4 ዮሐንስ ወንጌል ቁጥር 24 ላይ ምን አለ? እግዚአብሔር መንፈስ ነው አለ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋል ይገባል አለ። So ምንድነው በእውነት እና በመንፈስ? መንፈስ የሚለው የእግዚአብሔርን መንፈስ አይደለም፣ የሰው መንፈስ ነው። ስለ ሰው መንፈስ ነው የሚናገረው እና ከውስጥ ከሰው መንፈስ መነሳት አለበት። መጀመሪያ መንፈሴ ነው እግዚአብሔርን ሊያመልከው፣ ሊያከብረው፣ ሊያመሰግነው፣ ሊቀኝለት የሚገባው። ከዛ ከመንፈስ ይነሳና ወደ ነፍስ ይዘልቃል። ከዛ ወደ አካል ይገለጣል። So ዳዊት ይሄ ስለገባው ነው መዝሙር 51 ላይ ታስታውስ እንደሆነ አንተ መስዋዕትን ብትወድ ሺህ ፍሪዳ ባረድኩልህ ነበር አለው። ግን አንተ የምትወደው የተሰበረ መንፈስ ነው አለ። በተሰበረ መንፈስ ውስጥ የማርደው ሺህ ፍሪዳ እንጂ እግዚአብሔርን የሚነካው የሚስበው ሺህ ፍሪዳ ስላረድኩለት እግዚአብሔር አይሳብም። So ከውስጥ የሚጀምር መሆን መቻል አለበት ነው። ይሄ የአምልኮ የቅኔ ዝማሬ principle ነው። ሌላው ሶስተኛው ዕብራውያን ምዕራፍ 12 ቁጥር 28 ላይ የማያልፍ የማይናወጥ የእግዚአብሔርን መንግስት ስለምንቀበል በአክብሮትና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። So አክብሮትና ፍርሃት reverence ይጠይቃል። ብዘልም ባጨበጭብም ብደፋም እጄን ብዘረጋም ሁሉም ውጫዊውም ነገር ነፍሳዊውም ነገር ከ reverence ጋር መሆን አለበት፣ ከአክብሮት ጋር። እግዚአብሔር መከበር ይፈልጋል። አባት ከሆንኩ መከበሬ ወዴት አለ? ጌታ እስከሆነ መፈራቴ ወዴት አለ? ይሄ አመልካለሁ የሚለውን ህዝብ የጠየቀው ጥያቄ ነው። ያርዱለታል፣ መስዋዕት ያቀርቡለታል። Where is the reverence? እና አባት ከሆንኩ መከበሬ ወዴት አለ? አምላክ ጌታ ካላችሁኝ ደግሞ መፈራቴ ወዴት አለ? So ከአክብሮት እና ከፍርሃት ጋር የሚቀርብ አምልኮ ሲሆን ነው። እንዲያውም እንግሊዝኛው ምን ይላል? የዕብራውያን ላይ acceptable የሆነ አምልኮ እንዲሆንልን ይላል። ተቀባይነት ያለው እንዲሆን በአክብሮትና በፍርሃት የምናመልክበትን ጸጋ እንያዝ ይላል። So ውጫዊ ነገር ላይ ብቻ focus ካረግን ከእግዚአብሔር አጀንዳ ወይም ከእውነተኛው የአምልኮ እንትን ሳት ልንል እንችላለን። So እነዚህን ነገሮች ይዘን ጨምረንበት ብናመልክ እግዚአብሔር በጣም ድንቅ የሆነው መንፈሳዊ ዓለም ውስጥ ይከተናል የሚል መረዳት አለኝ እና ጥማትም አለኝ፣ ጉጉትም አለኝ እና ያ ነው። እና ወደፊቱ ምን መምሰል አለበት ደግሞ ካልከኝ የትላንትናውን ያነሳሁት ያኔ ትላንት ብዬ የነገርኩህ አለ አደለ? እሱ ጋር እያለን አሁን ያለው ያለ አይመስልም ነበር። እዛ ውስጥ ለነበረ እንዲህ አይነት ነገር ይመጣል ብሎ ለማየት ከባድ ነበረ። ግን አሁን ደግሞ ያንን ያስረሳ ከዛ ደግሞ እጅግ የላቀ የአምልኮ የቅኔ ዝማሬ ነገሮች ከመጡ አሁን ደግሞ ከዚህ የሚልቅ አለ ማለት ነው። ልንደርስበት search ልናረግ ልንጸልይ እና find out ልናረግ ይገባል ማለት ነው። ይኖራል አለ ማለት ነው። ምክንያቱም ያኔ እውነቴን ነው የምነግርህ ያለ አይመስልም። በቃ that was the climax የሚመስለው በቃ ያ ነው። ቤተ ክርስቲያናት በሙሉ ያወቁት ያን ነው፣ የሚያደርጉት ያን ነው፣ የሚለማመዱት ያን ነው። በቃ የታወቀው ያ ነው ተብሎ ነው የታሰበው። ከዛ ይሄኛው ሲመጣ ግን ሁሉም ቤተ ክርስቲያን ደግሞ ተቀበለው። አሁን ደግሞ ከዚህ ደግሞ የሚልቅ አለው ጌታ እና እርሱን ደግሞ ብንጸልይ ብንፈልግና ብንጠይቀው ደግሞ እግዚአብሔር ሌላ መልክ ደግሞ ሌላ ገጽታ ያለው ልዩ ደግሞ አምልኮ አሁን somebody ደግሞ ብድግ አድርጎት ይዞት ሊመጣ ይችላል። የሆነ ሰው ደግሞ እግዚአብሔር አስነስቶት በጣም ወደ ልዩ የአምልኮ dimension ቤተ ክርስቲያንን አብያተ ክርስቲያንን ይዞ መሄድ የሚችልበት ደግሞ ይኖራል የሚል እምነት አለኝና ሌላ glory አለው ብዬ አምናለሁ።
ሌላ glory።
እንዲህ ነው ማየው ፓስተር።
ምን ያርጉ ዘማሪዎች? በምን አቅጣጫ ይጸልዩ? በምን አቅጣጫ ይስተካከል? የማስተካከያ ነገሮች፣ ምክንያቱም አንድ senior ዘማሪ ፓስተር በአምልኮ እና በዝማሬ ውስጥ ፊት መር ከነበሩ፣ ቤተሰባዊ አገልግሎታቸውም ከዛ ጋር በጣም ትስስሮች ካለው ሰው ጋር ተቀምጠን ይህንን ምክር፣ ተግሳጽ፣ ማቃኛ ቃል ካልተቀበልን አላተረፍንም። እና እነዚህ ዘማሪዎች ምን ያርጉ? በምን ይስተካከል? አሁን አብዛኛው እንደምታየው መዝሙር ተቀባይ ከመለኮት ዓለም ቀጥታ ሳይሆን የሌሎችን መዝሙር አስውቦ የመዘመር፣ እነዛን መዝሙሮች የመደጋገም ነገር ነው በአብዛኛው ያለው። ከዛም አልፎ አዳዲስ አሁን ዘማሪዎች እኛ በእኛ አገልግሎት እንኳን በዚህ በግሎሪ ዞን አገልግሎት አዳዲስ ዘማሪዎች የራሳቸው መዝሙር ያላቸውን ዘማሪዎች እያመጣን በነፃ በዚሁ ስቱዲዮ ተሰርቶላቸው፣ ቪዲዮ ተሰርቶላቸው እየተለቀቀ ነው ያለው። በነፃ ይሰራላቸዋል። አሁን እንዳውም ምዕራፍ 2ንም ጀምረናል፣ ምዝገባ ጀምረናል እና ከወር በኋላ ቀረጻ ምናምን ልንጀምር አስበናል። በውጭ ሀገር ያሉትም በቴሌግራም ድምፃቸውን እየላኩ፣ በተለያየ ቴክኖሎጂ ወለድ በሆኑ የአገልግሎት መስጫ ድረገጾች አማካኝነት ያንን እያገዝን ያለ ነው። የራሳቸውን original ነገር እንዲቀበሉ፣ ከእግዚአብሔር የተቀበሉትን ነገር ደግሞ ለትውልድ ማውጫ መንገድ በር ለመክፈት እግዚአብሔር በሰጠን እድል። እና አሁን ላይ ያሉት ዘማሪዎች ከበፊቶቹ ምን ይማሩ፣ ምን አድርገው ወደዚህኛው አሁን ወዳልከው ከፍ ወዳለው የክብር የአምልኮ የዝማሬ አገልግሎት ለመድረስ በምን area ይሄ ቢስተካከል ይሄ ቢስተካከል ያልካቸውን ነገሮች ካላነሳህልን አላተረፍንም።
ያው እንዳልኩ ነው፣ ቅድም ያሰመርኩበትን እንደገና ብንደግም ያው ለሁላችንም ዘማሪዎች ለተባልን ለሁላችንም፣ አስመላኪዎች ለተባልን ለሁላችንም የሚጠቅም ነገር ብዬ ነው። ወደድንም ጠላንም ከሁለት አንዱ ነን። በቃ ወይ አእምሮ ወለድ የሆነ ግጥም፣ አእምሮ ወለድ የሆነ ቅኔ ነው ይዘን የምንመጣው፣ or else ደግሞ መንፈስ ወለድ የሆነ ነገር ነው ይዘን የምንመጣው። ስለዚህ ወደድንም ጠላንም ከሁለቱ አንዱ ጋር ነን የምታገኘን እንጂ ከዚህ ውጪ ሊመጣ ሊኖር አይችልም። ስለዚህ አእምሮ ወለድ ሲሆን ቅድም እንዳልከው በጣም ብዙ አይተናል አይደለም? ከአንተ መዝሙር የሆነ ስንኝ ይወሰድና ከእንትና ደግሞ የሆነ ስንኝ ወስዶ አጋብተህ እንትን የምታደርገው ይሄ technical የሆነውን ነገር ላይ ትኩረት ከሰጠን እና በዛ ላይ የሚመጣ ያስታውቃል። By the way ያስታውቃል። በደንብ ነው የሚያስታውቀው። በተጽዕኖ ያስታውቃል፣ በተቀባይነቱ ያስታውቃል፣ በሰራጭነቱ ያስታውቃል። ደግሞ ከመንፈስ ዓለም ሳመጣው ደግሞ ያስታውቃል። ከአይምሮም ሳመጣው ያስታውቃል፣ ከመንፈስም ሳመጣው ያስታውቃል። ስለዚህ መንፈስ ወለድ የሆኑ ቅኔዎች፣ ዝማሬዎች፣ ግጥሞች፣ መልእክቶች መቀበል ይጠበቅብናል። በቃ ታዲያ ይሄ የት ይገኛል? ከየት ይቀዳል ካልከኝ ቅድም ካልኩት ከጌታ ጋር ከሚኖረን relationship የሚወጣ ነው። በቃ እውነተኛ ዝማሬ ያመጡ፣ ዓለምን የነካ፣ ምድርን ያንቀጠቀጠ፣ እጅግ ብዙሃንን የዳሰሰ ዝማሬ ያመጡ ሰዎች ካሉ ከጌታ ጋር ከነበራቸው ቆይታ ያመጡት እንጂ ከየትም አያመጡትም። እዛ ውስጥ ስትተሻሽ የሚያልፍ ነገር አለ። ከትልቁ ማግኔት ጋር እንኳን ስትተሻሽ እኮ ትንሿን ማግኔት መሳብ ትጀምራለች። እና እዛ ውስጥ ነው የሚወለደው፣ ከዛ ውስጥ ነው የሚመጣው። እና ቃል ውስጥ ልንገባ ይገባል መልእክቱን ለማግኘት። ጸሎት ውስጥ እና ከጌታ ጋር የሚኖረን relationship ውስጥ መግባት ይጠበቅብናል። መንፈስ ወለድ ወደ መንፈስ ዓለም access ማድረግ አለብህ፣ ከመንፈስ ዓለም ለመቅዳት ማለት ነው። እና I think እንግዲህ ብዙ ጊዜ ማድረግ የሚገባን ይሄ ነው። ሁላችንም ይሄን ብናደርግ፣ እኔ አይቼዋለሁ ራሴ ላይ፣ አእምሮ ወለድ አምጥቼ አውቃለሁ። አእምሮ ወለድ ዘምሬ አውቃለሁ። አእምሮ ወለድ አስመልኬ አውቃለሁ። ድርቅ ሲል ምንም ጠብ ሳይል፣ ሳይነካ፣ እኔንም ሳይነካ ህዝቡንም ሳይነካ፣ ምላሴ ደርቆ ከንፈሬ አመድ መስሎ ደንግጬ ፈርቼ ከመድረክ ወርጄ አውቀዋለሁ፣ ብዙ ጊዜ አውቀዋለሁ። እና አእምሮ ወለድ ሲሆን እንደዛ ነው። ላስጨበጭብ እችላለሁ፣ ላዘልል እችላለሁ፣ ላጯጩህ እችላለሁ። ግን ጠብ የሚል ነገር የለም። ምንም ጠብ የሚል ነገር አይቼዋለሁ። ደግሞ መንፈስ ወለድ ደግሞ ሲሆን ታውቀዋለህ። ከመንፈስ ደግሞ ወለድ ሲሆን ከትንሽ ጉባኤ፣ ትንሽ 10 ሰው አምስት ሰው ካለ ውስጥ፣ ከጓዳ ውስጥ ያወጣና አደባባይ ላይ እሱ ይረጨዋል ይረጨዋል በቃ። እና ይሄዳል ይሄዳል ይሄዳል። በጣም የመንካት ኃይሉ፣ የመዝለቅ ኃይሉ፣ የ impact አለሙ በጣም ከመንፈስ ሲሆን ደግሞ እንትን ነው። እና አንዱ ይሄን ብናደርግ እላለሁ። ሁለተኛ ነገር ደግሞ ከዝማሬ ያለፈ፣ ከማምለክ ያለፈው አገልግሎት ውስጥም ብንገባ፣ ዘማሪዎችም ዝማሬ ውስጥ፣ አምልኮ ውስጥ እኮ healing አለ፣ deliverance አለ። እና ስለማንጠብቅ፣ ስለማናምን በቃ ማዘመር ድረስ ከሆነ ማስበው አዘምሬ እወርዳለሁ። ግን ሳዘምር ሳስመልክ የእግዚአብሔር መንፈስ አልፎ በሽተኛውን ይፈውሳል። እኔ እያስመለክኩ ደዌ ይድናል፣ ቀንበር ይሰበራል፣ በሽተኛ ይፈወሳል፣ አጋንንት ይወጣል ብዬ ካመንኩ የግድ ነቢይ መሆን አይጠበቅብኝም። የግድ ሰባኪ መሆን አይጠበቅብኝም። በዝማሬ ውስጥ የሚያልፍ አለ። እንኳን ዝማሬ አይደለም፣ ሙዚቀኞች ራሳቸው እኔ በምጫወተው የሙዚቃ አጨዋወት ውስጥ መንፈስ ቅዱስ አልፎ በሽተኛን ይነካል፣ አጋንንት ይወጣል ያስወጣል ብለው ካመኑ ያስወጣል። Expect ካደረጉና ለዛ ከተዘጋጁና ከጸለዩ እግዚአብሔር የማያልፍበት ምንም ምክንያት የለም። ለምሳሌ አሁን ዳዊትን ብትመለከተው ዳዊት ቤተ መንግስት ተጠርቶ ከሳኦል ላይ መንፈስ ያስወጣ የነበረው ዘምሮ አይደለም፣ ሰብኮ አይደለም፣ ተንብዮ አይደለም፣ በገና ደርድሮ ነው።
በገና ደርድሮ።
So just በገና ሲደረድር ክፉ መንፈስ ለቆት ይሄዳል።
Testimony እንደው በዚሁ ብነግርህ፣ አሁን ፒያኖ የሚጫወትልን ወንድም ሙዚቀኛ ነው፣ ዘማሪም ነው፣ መስፍን ይባላል። እና ወሎ ሰፈር በነበረን አጥቢያ ይሄንኑ pattern አስተማርኳቸው እና የራሳችሁ ጊዜ ውሰዱ፣ ይሄ በመባ ሰዓት የሚደረግ ጨዋታ ምናምን ነገር እንዳታረጉት፣ spiritual weapon ነው። Music መንፈሳዊ የጦር ዕቃ ነው እና ዳዊት እንደዚህ አድርጓል ብያቸው ትንሽ team ነበር። አጋንንት ያስወጡ ነበር። እነሱ ሲጫወቱ አጋንንት ይጮህ ነበር እና የእግዚአብሔር ክብር በኃይል ይመጣ ነበር። ለምን? መንፈሳዊ ዓለምን የሚከፍት፣ ይሄ unlock የሚያደርግ power አለው። ነቢዩ ሲተነብይ መጀመሪያ ባለበገና አምጡልኛል። በጣም deep የሆነ፣ በጣም እጅግ በሚገርም አይነት ትንቢት ሊያመጣ በሚገርም አይነት ችግር ውስጥ ሆነው ባለበገና አምጡልኝ ያለበት ያ ሀሳብ መንፈሳዊ ዓለምን ያ prophetic realm ኡን ከፈተው። በ music ነው፣ ባለበገና መጥቶ ነው። እና አሁን የጠቀስከው ዳዊት እርኩስ መንፈስ deliverance ሳይጀምር፣ በኢየሱስ ክርስቶስ አገልግሎት እዚህ ጋር የምናየው deliverance ሳይጀምር ዳዊት እዛ ጋር በበገና ጀምሮታል።
Exactly። የሚገርምህ እርኩስ መንፈስ አስወጣ ይልና እዛ ጋር ብቻ አይቆምም። በገናውን በመደርደሩ ደግሞ መልካም መንፈስ ሳኦልን አገኘው ይላል።
አይገርምህም?
የእግዚአብሔርንም መንፈስ የሚያመጣ የርኩስንም መንፈስ የሚያስወጣ አጨዋወት ይጫወት ነበር። ምንም አልዘመረም። ዘመረ አይልም፣ እዛ ቦታ ላይ ሰበከ አይልም።
ወይም ሌላ ነገር አደረገ አይልም። እኛ አሁን የምናውቀውን አይነት ነገር አድርጎ አይደለም፣ በገና በመጫወት ብቻ ነው። So ሙዚቀኛም በ talent ደረጃ ብቻ ራሱን ከቆጠረና መጥቶ ጉባኤ ላይ ያችኑ technical ኧን ነገር ለማድረግ አስቦ ከመጣ እዛ ደረጃ ድረስ ብቻ ነው። ግን አሁን ቅድም እንዳስተማርካቸው ዘልቆ ማየት፣ አልፎ ማየት ካለ በመጽሐፍ ቅዱሳችን በጣም ብዙ ብዙ በሙዚቃ መሳሪያ መጫወት ብቻ እግዚአብሔር የሰራባቸው፣ የትንቢት ዓለም የመጣበት፣ የጨለማ የተገፈፈበት በጣም በርካታ እንትኖችን ታገኛለህ እና ትክክለኛ የእግዚአብሔር መሳሪያ ነውና ምን እናድርግ ላልከኝ ከዝማሬ እንለፍ፣ ከማዘመር እንለፍ እና ሳዘምርም ሙዚቃ ስጫወትም እግዚአብሔር በዚህ ውስጥ አልፎ ይሰራል ብሎ እንደ አንድ ነቢይ በአንድ ነቢይ እንደሚሰራ እንደምናምን፣ በአንድ ፓስተር፣ በአንድ የተቀባ ሐዋርያ ይሰራል ብለን እንደምናምን እንደዛው ሙዚቀኛው ቢያምን ይሆናል፣ ዘማሪው ቢያምን ይሆናል። ያለፈ ነገር ውስጥ ማየት እንችላለን እና ለምድር የሚደንቅ የሚደንቅ ለምድር ምልጃ ሊወለድ ይችላል። ከዛ ውስጥ፣ ከመሳሪያ ውስጥ፣ ከሙዚቃ ውስጥ፣ ከአምልኮ ውስጥ የሚገራርሙ ምድርን የሚገዛ ምልጃ ከዛ ውስጥ ይወጣል። የሚገርም ትንቢት ከዛ ውስጥ ይወጣል። ፈውስ፣ አርነት ከዛ ውስጥ ይወጣል እና አንደኛ ቅድም እንዳልኩ አእምሮ ወለድ ሳይሆን መንፈስ ወለድ የሆነውን ብናደርግ፣ ሁላችንም ስናስመልክም በልምድ ባንቆም፣ በአይምሮ ባንቆም፣ ከውጭ ባንጀምር፣ ከእግዚአብሔር ዘንድ ገብተን ይዘን ብንወጣ፣ ተሻሽተን ይዘን ብንወጣ ተጽዕኗችን ከፍ ያለ ይሆናል ማለት ነው።
አስደናቂ ነገር ነው። መቼስ በዚህ ውስጥ ብዙዎች እንደሚያተርፉበት እኔም አሁን አትርፌ ያለሁኝ። ምክንያቱም expectation ወይም የመጠበቅ ስፋትህ ዝናብ ሲዘንብ ይዘህ እንደምትቀርበው መደቀኛ እንደማለት ነው። ዝናብ ሁሉ ቦታ ላይ ይዘንባል። ሮቶም ካለህ በሮቶ ልክ ትቀበለዋለህ። ሲኒም ካለህ በሲኒ ልክ ትቀበለዋለህ። በዛው ልጠጣ መሰለኝ ፓስተር እየተጎነጨ። ከዛ የማቆሪያ ጉድጓድም ካዘጋጀህ በማቆሪያ ጉድጓድ ልክ ትቀበለዋለህ። ምንም ነገር ደግሞ ከሌለህ ጎርፍ ሆኖ ትቀበለዋለህ። ጥሩ ደግሞ አራሽና ቦይ ሰራተኛ ከሆንክ ደግሞ ልማት አድርገህ ትቀበለዋለህ። እና በቃ ልታጠብበት ብቻ ካልክ ደግሞ ሻወር አድርገህ ትቀበለዋለህ። The same ዝናብ በዚህ አይነት መንገድ ተተንትኖ ይቀርባል። እና expectation ነው ሁሉንም የለያየው እንጂ ሰጪው ዝናብ ሰጥቷል።
አንተ እንዴት ነው የምትቀበለው?
አንተ እንዴት ነው የምትቀበለው ነው ጥያቄ። እና የወደፊቱ አሁን ጉዳይ የመታደስ፣ የ revival፣ የ worship dimension፣ heaven ወደ ምድር ወይም ሰማይን ወደ ምድር የማምጣት ብቃት ነው። ማለት ልትሰጠው ስትል እግዚአብሔር ሊቀበል የሚመጣበት መንገድ መክፈቻ ነው። አምልኮ ልዑሉን በመሀልህ የምታገኝበት፣ በ ministry ውስጥ፣ በ life ህ ውስጥ፣ በቤተሰብህ ውስጥ የምታመጣበት መስመር ነው። ያን መስመር በምን መንገድ ልስራው? እሱን ነው የነገርከን እና በጣም አስደናቂ ነገር ነው ፓስተር።